ከቤተሰብ ጋር ቢዝነስ ትጀምራላችሁ። ቤተሰብ ገንዘብ ሊጠፋ ይችላል። እንደገና እንደ አዲስ ከዚህ በፊት 500,000፣ 1 ሚሊዮን፣ 10,000፣ 20,000 አታችሁ ሊሆን ይችላል በቤተሰቦቻችሁ የተነሳ። አሁንም ሊደገም ይችላል። ግን የሚደገመው በነበራችሁበት ሁኔታ ውስጥ ሆኖ አይደለም። እመኑኝ፣ ትላንት በነበራችሁ ማንነት ውስጥ አይደገምም። ከገንዘባችሁ፣ ከጊዜያችሁ፣ ከእድሜያችሁ፣ ከብዙ ነገር ያጣችሁት ነገር አለ። እሱን ነገር የማስመለስ ስራ ሳይሆን አዲስ ማንነት ራሳችሁ ላይ የመፍጠር ወይንም ደግሞ ውስጣችሁ ላይ ያለው ማንነት አውጥታችሁ የመጠቀም ሂደት ላይ ነው ያላችሁት። በጣም ምርጥ ነው ማለት ነው ያላችሁበት ሁኔታ። ስለዚህ አሁን የአብዛኛውን ሰዎች ሁኔታን ትተውትና የራሳችሁን መንገድ ትይዛላችሁ። የምትይዙት ግን ከተፈጠራችሁለት ዓላማ አኳያ መስራት መቻል አለበት። ስለዚህ ምን እየሆነ ነው? ነገሩ በሚያምር መልክ መሄድ እንዲችል አደረጋችሁት። ህይወታችሁ ያማረ እንዲሆን አደረጋችሁት። ስለዚህ ምንድን ነው የፈለግኩት እኔ፣ ማግኘት የምትፈልጉትን ነገር ስታስቡ ሁሌም በውስጣችሁ ውል የሚሉባችሁ ነገሮች እንዳይዟችሁ። ትላንትና እናንተ ተደስታችሁ የዋላችሁበትን ቀን አይተናል። አሁን ደግሞ እያየን ያለነው እናንተ በጣም በክፉ ሁኔታ ውስጥ ሆናችሁ ነፍሳችሁን እንኳን በረሳችሁበት ሰዓት ፈጣሪ ከሆነ ችግር ውስጥ ያወጣችሁን ቀን እያየን ነው። ይሄ ቀን ደግሞ ለምን ይጠቅማችኋል? በህይወታችሁ ይሄ ቀን ተደጋግሞ ብዙ ሺህ ጊዜ መምጣት ይችላል። ተግባባን? ከዚህ በላይ ማለት ነው። አሁን ደግሞ እናንተ ያላችሁ ትላንት ከነበራችሁበት ችግር በላይ አሁን ያላችሁበት ሁኔታ በለውጥ ሂደት ውስጥ ነው። ተግባባን? ገብቶኛል፣ ታይቶኛል፣ ተረድቻለሁ፣ እችላለሁ፣ የመቻል ስሜት ውስጥ ያለ የሆነ ቀን ላይ ይሳካልኛል፣ አደርገዋለሁ፣ በፈጣሪ ፍቃድ አገኘዋለሁ፣ የህልሜን ህይወት እኖረዋለሁ፣ ራዕዬን አሳካለሁ፣ ስለ ዓላማዬ እኖራለሁ እያላችሁ ነው ያላችሁት። እየፎከራችሁ ነው በየቀኑ። ይሄን ፉከራችሁን ግን የሆነ ቀን ሁሉም ህይወታችሁ እንደዚህ ተሰካክቶ መገኘት መቻል አለበት። ተሰካክቶ ሲገኝ ግን ከችግር ንጹህ ነው ማለት አይደለም። ትዳር ውስጥ ትገባላችሁ፣ የሆነ ነገር ይኖረዋል። ቢዝነስ ውስጥ ትገባላችሁ፣ የሆነ ነገር ይኖረዋል። ከሰዎች ጋር ጓደኛ፣ አዲስ ጓደኛ ታፈራላችሁ፣ የሆነ ግጭት ይኖረዋል። መፈለግ ያለመፈለግ፣ መራራቅ፣ መገናኘት ይኖረዋል። ከቤተሰብ ጋር ቢዝነስ ትጀምራላችሁ፣ ቤተሰብ ገንዘብ ሊጠፋ ይችላል። እንደገና እንደ አዲስ ከዚህ በፊት 500,000፣ 1 ሚሊዮን፣ 10,000፣ 20,000 አታችሁ ሊሆን ይችላል በቤተሰቦቻችሁ የተነሳ። አሁንም ሊደገም ይችላል። ግን የሚደገመው በነበራችሁበት ሁኔታ ውስጥ ሆኖ አይደለም። እመኑኝ፣ ትላንት በነበራችሁ ማንነት ውስጥ አይደገምም። ራሳችሁን አንድ step ካላችሁበት ወደፊት ማስቀደም ከቻላችሁ። ለዛ ደግሞ ምንድን ነው፣ ትላንትና እኔ በነበረኝ ስብዕና ውስጥ ሆኜ እኔ ክፉ ስራ ስሰራ፣ ተግባባን? እኔ ክፉ ስራ ስሰራ፣ መጥፎ በሆንኩበት ሰዓት ላይ፣ ባህሪዬ ጥሩ ባልሆነበት ሰዓት፣ ፈጣሪዬን በዘነጋሁበት ሰዓት፣ እያንዳንዱን ነገር የማደርገው ከስሜቴና ሰይጣን ባዘዘኝ መሰረት፣ ሰዎች በርቺ push ባሉኝ፣ ወንዶች push ባሉኝ፣ push ባሉህ ቁጥር፣ ባሉሽ ቁጥር ያደረጋችሁት ነገር አለ። ከኩራታችሁ ወይንም ደግሞ ስሜታችሁ እንደፈለገ ሲጫወትባችሁ ባደረጋችሁበት ሁኔታ ውስጥ እንኳን ሆናችሁ ፈጣሪ እናንተን አግዟችኋል። አሁን ታዲያ በለውጥ ሁኔታ ላይ ሆናችሁ የማያግዛችሁ ይመስላችኋል? ፈጣሪ ያግዛችኋል። በቃ የፈለግኩት እሱን point ነው። አሁን እንድታምኑ ነው። አሁን ይቺ የእምነት ሰዓት ነች፣ የማመን ሰዓት፣ የመጠየቅ ሰዓት ነበረ። አሁን ደግሞ የማመን ሰዓት ላይ ነው ያለን። ማመን አለባችሁ። ፈጣሪ በህይወታችሁ የምትፈልጉትን ነገር እንደሚያመጣላችሁ፣ በህይወታችሁ ውስጥ እንደሚሳካላችሁ፣ እንደሚሆንላችሁ የጠየቃችሁ ትልቁ የህልማችሁ ስዕል፣ ትልቁ ግባችሁ፣ ማሳካት የምትፈልጉት፣ መኖር የምትፈልጉት፣ መሆን የምትፈልጉት፣ በምርጥ ቀናችሁን በማጣጣም ውስጥ ያንቺን ምርጧን ማንነት እየኖርሽው የምታልፊበት ጊዜ ይመጣል ማለት ነው። ያ ጊዜ የሚመጣው በነፃነት ነው ብለናል። ነፃነት እንዴት ይመጣል? Freedom ነው ማለት ነው። ያ ነፃነት እንዴት ይመጣል? ያ ነፃነት የሚመጣው አንደኛ፣ ተግባባን፣ ሶስተኛ ደረጃ ላይ የሚያስፈልጋችሁን ገንዘብ መስራት ስትችሉ ነው። እሱን ገንዘብ ለማግኘት አሁን መጀመር ስትችሉ ነው። ምክንያቱም ቢዝነስ ብትጀምሩ ያ ቢዝነስ እናንተ ከላዩ ላይ የምትተዳደሩበት መሆን አለበት። ተግባባን። ትዳር ብትጀምሩ ያ ትዳር ቁጭ ብድግ የሚያደርጋችሁ የድህነት ካቦርታችሁን የምታኩበት ሳይሆን አንቺና ባልሽ፣ አንተና ሚስትህ ዘና ብላችሁ እውቀት እየተዋወሳችሁ፣ ተግባባን፣ እውቀት እየተዋወሳችሁ አብራችሁ መቀጠል የምትችሉበት ነው። ይኸውላችሁ የገንዘብ ችግር በህይወታችሁ መጣ ማለት ሰላማችሁን ታጣላችሁ። ሰላማችሁን ታጣላችሁ። እመኑኝ፣ ሰላማችሁን ታጣላችሁ። ተግባባን። እኔ በ24 ሰዓት ውስጥ የተወሰነ ሰዓት ሰላም ብሆን የተወሰነ ሰዓት ሰላም አይደለሁም። ለምንድነው ታውቃላችሁ? ከዚህ በፊት የጀመርኩት ቢዝነስ ነበረ፣ ነግሬያችኋለሁ። በኮሮና የተነሳ fail ያደረገ ቢዝነስ ነበረ። በዛ ቢዝነስ የተነሳ የገባሁበት ዕዳ ብዙ ብር ነው፣ ሰፊ ነው። ያንን ዕዳ ለመወጣት ዛሬም ጠዋት ማታ እታገላለሁ። ጠዋት ማታ ከሰዎች ጋር ግብ ግብ ነው። ተግባባን። ሌባ ትባላላችሁ፣ አጭበርባሪ ትባላላችሁ፣ ብዙ ነገር ትባላላችሁ። ሆን ብላችሁ ቁጭ ብላችሁ ሆቴል ለሆቴል ዞራችሁ ያጠፋችሁት ብር አይደል፣ ቢዝነስ ሰርታችሁ ነው። ስለዚህ እንደዚህ አይነት ነገሮች ስለሚኖሩ በህይወታችሁ የገንዘብ ችግር እንዳይመጣባችሁ ከፈለጋችሁ፣ ችግሩ ሊኖር ይችላል፣ ግን የምታልፉበትን ስትራቴጂ ማወቅ እንድትችሉ አሁን አስተሳሰባችሁን፣ አመለካከታችሁን መቅረጽ አለባችሁ። ተግባባን? አስተሳሰባችሁን፣ አመለካከታችሁን መቅረጽ አለባችሁ። ስለዚህ የገንዘብ ችግር የሚባለውን ነገር ከፈታችሁ ነፃነት የሚባል ነገር ታገኛላችሁ። የማሰብ ነፃነት፣ የጊዜ ነፃነት፣ የመስራት ነፃነት። ተግባባን? እኔ አሁን እንደፈለግኩ በነፃነት መስራት አልችልም። ለምን መስራትም አልችለው? የማገኘውን ገንዘብ በሙሉ ማውለው ዕዳ መክፈል ላይ ነው። አያችሁ ምን አቅሜን እንደወሰደብኝ። አዲስ ቢዝነስ የመስራት አቅሜን ወስዶብኛል። ለእናንተ ብዙ ነገር ማስተማር እፈልጋለሁ፣ ያን ወስዶብኛል። ለእናንተ ብዙ ነገር ማድረግ እፈልጋለሁ፣ ያንን ወስዶብኛል። የሆነ ነገር ጀምራለሁ፣ ረጅም ሰዓት ይፈጃል። ለምን? በየወሩ ዕዳው ይመጣል። በየቀኑ text ይገባል። በየቀኑ ጭቅጭቅ አለ። ገባችሁ አይደለ? ስለዚህ ምን አለ መሰለሽ፣ ሰው ይወጣል ይወርዳል። ብዙ የሚሞክር ሰው ደግሞ ዕዳ ውስጥ ይገባል፣ ችግር ውስጥ ይገባል፣ መታሰር ሊመጣ ይችላል፣ ቤተሰብ መበተን ሊመጣ ይችላል። ብዙ ነገሮች ይመጣሉ። ይሄንን አውቃችሁ ነው መግባት ያለባችሁ። Risk ኦች ይኖራሉ ሁሌም በህይወታችሁ ውስጥ። ስለዚህ ምንድነው ልላችሁ የምፈልገው እኔ እንደዚህ አይነት ነገሮች በህይወታችሁ ከመምጣታቸው በፊት አሁን እየፈታችሁ ሂዱ። ከስብዕናችሁ ችግር ላይ ሲደመር የገንዘብ ችግር፣ ሲደመር የእውቀት ችግር፣ ተግባባን፣ ሲደመር ደግሞ የመንፈሳዊ ህይወታችሁ ችግር፣ ሲደመር ከቤተሰብ ጋር ያለው ነገር መበላሸቱ ችግር፣ እነኚህ ሁሉ ህይወታችሁን ውጥንቅጡን ያወጡታል። ተግባባን። የፈለገ ሐሳብ ስትደረድሩ ብትውሉ እናንተን የሚያግዛችሁ ሌላ አካል ከሌለ፣ ተግባባን፣ ሌላ አካል ከሌለ፣ የገንዘብ ችግር ሲኖር ብድር የሚሰጣችሁ ወይ ባንክ ወይ ግለሰብ ወይ ቤተሰብ ምናምን ከሌለ መከራችሁን ትገፋላችሁ። እስክትሻገሩት ድረስ ትዳራችሁ ላይ ሰላም አታገኙ። ቤታችሁ ውስጥ ሰላም አታገኙ። ምክንያቱም አይምሯችሁ ሲጨናነቅ ነፃነት የላችሁም። የምታስቡት ስለዛ ነገር ስለሆነ ለሁለት ቁጭ ብላችሁ ማውራት ያቅታችኋል። ለምንድን ነው? የአንቺም አይምሮ የሚያስበው እንዴት ልክፈል፣ እንዴት እንደዛ ልሁን፣ እንዴት ልወጣው ነው። የእሱም አይምሮ የሚያስበው ያንን ነው። ተግባባን። የሰው ፊት መገረፍ አለ፣ ብዙ ነገር አለ። እንደዚህ አይነት ነገሮች ሳይመጡባችሁ ነፃነታችሁን ሳታጡ አሁን አግኟቸው። ይኸውላችሁ አንድ ነገር አለ። ሁሌ እኔ ልነግራችሁ የምፈልገው ነገር፣ በህይወታችሁ አንድን ነገር ከማጣታችሁ በፊት አግኙት። ከማጣታችሁ በፊት አግኙት። ምን ማለት ነው? ምን ማለት ነው? ጊዜን ካጣችሁት በኋላ ለማግኘት አትሞክሩ። ጤናችሁን ካጣችሁት በኋላ ለማግኘት አትሞክሩ። ብዙ እጥፍ ድርብ ትከፍላላችሁ። ለምሳሌ አሁን ጤንነታችሁን ችላ ብላችሁ ውሃ መጠጣት እየቻላችሁ ያለመጠጣታችሁ፣ ራሳችሁን መንከባከብ እየቻላችሁ ያለመንከባከባችሁ፣ ማታ ማታ ከስራ በኋላ ራሳችሁን ማሳጅ ማድረግ እየቻላችሁ ግን ስልካችሁ ላይ የምትሮጡ ከሆነ፣ በህይወታችሁ እና የእናንተ ህይወት ላይ ምንም የማይጨምር ሰው ጋር chat ለመደራረግ የምትሮጡ ከሆነ ራሳችሁን ታጣላችሁ። ጤናችሁን ያጣችሁ ቀን ነፃነታችሁን አጣችሁ። ጤናችሁን ያጣችሁ ቀን ብዙ ጸጋ አጣችሁ። ጤናችሁን ያጣችሁ ቀን ለሞት ራሳችሁን ደግሳችኋል። ገንዘብ ማጣት ቀላል ነው፣ ሰርታችሁ ታገኙታላችሁ። ጤናችሁን ያጣችሁ ቀን ከዛ ደግሞ እቺን 24 ሰዓታችሁን የሆነ ቀን ታጣላችሁ። ምን ታጣላችሁ? በ24 ሰዓት ውስጥ ነፍሳችሁን ታጣላችሁ፣ አላማችሁን ታጣላችሁ። በቃ ያበቃል ማለት ነው። ትሞታላችሁ፣ ስራችሁ ይቆማል። እዛ ቀን ከመድረሳችሁ በፊት አሁን ማመን አለባችሁ። ምኑን ነው የምታምኑት? ፈጣሪ እንደሚያደርግላችሁ። በህይወታችሁ እናንተ ጥሩ ባልነበራችሁበት ሰዓት ያደረገላችሁ፣ ከችግር ያዳናችሁ ፈጣሪ። አይ መልካም ነገር ማድረግ ብቻ እኮ አይደለም። እኛ ችግራችን ምንድን ነው? አደረገልን የምንለው እጃችን ላይ ካለው 1,000 ብር በላይ 100,000 ብር ሲሰጠን ነው። እጃችን ላይ ካለው ጸጋ በላይ ሌላ ጸጋ ሲጨመርልን ነው። በህይወታችን አይተን የማናውቀው አዲስ ነገር ሲመጣ ነው። ግን አሁን በነፍሳችን ውስጥ ያለው፣ አሁን በአካላችን ውስጥ ያለው፣ አሁን በ24 ሰዓታችን ውስጥ ያለነው እኛ፣ ተግባባን። የኔ ስብዕና፣ የኔ ማንነት፣ የኔ ጊዜ፣ የኔ እውቀት፣ የኔ ነፃነት፣ የኔ ገንዘብ፣ አሁን የያዝኩትን ነገር አንቆጥርም አብዛኞቻችን። ስለዚህ ካጣችሁት በኋላ ለማግኘት አትሂዱ። ከማጣታችሁ በፊት ነው ማግኘት ያለባችሁ ማንኛውንም ነገር በህይወታችሁ። ስለዚህ ከማጣታችሁ በፊት ደግሞ ማግኘት የምትችሉት እንዴት ነው? እናንተ ከማጣታችሁ በፊት እንድታገኙት ሊያደርጋችሁ ከሚችል አካል ጋር ውል ሲኖራችሁ ነው፣ ስትስማሙ ነው፣ መንገዳችሁ ሲያምር ነው፣ ጥሩ ሁኔታ ላይ ስትሆኑ ነው። ስለዚህ ትላንትና እናንተ መጥፎ ሁኔታ ውስጥ ሆናችሁ ህይወታችሁ ላይ ጥሩ ነገር ያደረገላችሁ ፈጣሪ አሁን ደግሞ በለውጥ ሂደት ውስጥ ሆናችሁ ወደሱ እየሮጣችሁ እየገሰገሳችሁ ጌታዬ ሆይ መለወጥ እፈልጋለሁ፣ ወደ አንተ እየመጣሁ ነው፣ ቢዝነስም ስሰራ ከአንተ መርህ አኳያ ነው፣ ከህጉ አኳያ ነው የምሰራው፣ ትዳር ውስጥም ስገባ ከአንተ ካልከኝ ሁኔታ ነው፣ ከቤተሰብ ጋር የምኗኗረው አንተ ካልከኝ ሁኔታ ነው፣ ከሰዎች ጋር የምኗኗረው አንተ ካልከኝ ሁኔታ ነው። ከዛ በላይ ደግሞ ነፍሴ ውስጥ ባለው ክፋት፣ ተግባባን አይደለ? ሰዎች ላይ ጣት አልቀስርም። በደንብ አዳምጡኝ። ነፍሴ ውስጥ ባለው ክፋት ሰዎች ላይ ጣት አልቀስርም፣ እኔው ነኝ ጥፋተኛው ብላችሁ ራሳችሁን ማየት ስትችሉ ነው። ስለዚህ ያ ትላንትና በእናንተ ህይወት ውስጥ እናንተ ችግር ውስጥ በነበራችሁበት ሰዓት የእናንተ ህይወት ውስጥ ቀናችሁ እንዲያምር ያደረገላችሁ ፈጣሪ ዛሬም ቀናችሁ እንዲያምር ማድረግ ይችላል። ቀናችሁ ካማረ ምን ይሆናል ብለናል? ይሄ ውዱን ቀናችሁን የተሰጣችሁን 24 ሰዓት፣ ተግባባን፣ መኖር ከቻላችሁ አጣጥማችሁ ምንድን ነው የምትሆኑት? ያንቺን ምርጧን ማንነት ትኖሪያታለሽ።